እንደምን ቆያችሁ የተወደዳችሁ ተመልካቾች፣ እየተከታተላችሁ የምትገኙት አማራ ሚዲያ ኮርፖሬሽንን ነው። ከአዲስ አበባ ስቱዲዮአችን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዮሐና መኮንን አብሬያችሁ ቆያለሁ። አብራችሁን ነው። በአማራ ክልል የተከሰተውን የሰላም መደፍረስ ችግር ዘላቂ መፍትሄ ለመስጠት የሰላም ውይይትና ድርድር ብቸኛው መፍትሄ መሆን እንደሚገባው የደብረ ብርሃን ከተማ ነዋሪዎች ተናግረዋል። በክልል የተቋቋመው የሰላም ካውንስል የሚያስቀምጠውን አቅጣጫ በመከተል ሁለቱ ወገኖች ጉዳያቸውን ወደ ጠረጴዛ እንዲያመጡም ጠይቀዋል። ወንዲፍራ ዘውዴ ዝርዝር አለው።
የሰው ልጅ ሕይወት መቼም በቀላሉ የሚታይ አይደለም። ታዲያ ሰላም በደፈረሰች ቁጥር ሕይወቱ ከንቱ መሆን የለባትም። ከሀገራችን ወቅታዊ ሁኔታ ጋር በተያያዘም በደብረ ብርሃን ከተማ ሀሳብ የሰጡ የህብረተሰብ ክፍሎች ለሰላም ማጣት እንከን የሆኑ ጉዳዮችን መፍታት እንደሚገባ በግልጽ ሀሳባቸውን አስቀምጠዋል።
እነ ሊቢያ ስንት ስንት ችግር ነው ያለው። ድሮ የኢትዮጵያንም ሲረዱ የነበረ እነ ሶሪያ ቅድም ተነግሯል። እና ሰላም ይስፈን ነው በቃ። እኔ በበኩሌ ሰላም ይስፈን፣ ወንድሙን ወንድሙ አይግደለው።
ምክክር መደረግ ነበረበት። በማን አለብኝ አማራ ምን ሰርቶ ነው ይሄን ያህል ውርጅብኝ ወረደበት? ለምንድን ነው በመስኮት ብቅ ብለው ይቅርታ አማራ እርስ በርስህን አባልቻለሁ ለምን አይሉም በሚለው ነው ትልቅ ውይይት የተካሄደው። በአጽንኦት የሃይማኖት አባቶች የተናገሩት ከእኔም ጭምር ማለት ነው። እና ሰላምን ማንም የሚጠላ የለም ጎበዝ፣ እያየነው ነው። ስንት ወንድሞቻችን ያጣ ነው።
በተለይም ደግሞ ሐሰተኛ ትርክቶች ሀገሪቷን በአንድም ሆነ በሌላ እየጎዷት ይገኛሉ ይላሉ አስተያየት ሰጪዎቹ። ይህንን ለመፍታት ደግሞ ህዝብ ለህዝብ መወያየትም እንዳለበት ሀሳባቸውን አስቀምጠዋል። ላለፈ ክረምት ቤት አይሰራም እንደሚባለው በውል በማይታወቁ ታሪኮች የአሁኑ ትውልድ የሚሰቃይበት መንገድ ፈጽሞ ስህተት ስለመሆኑ ሀሳባቸውን ያካፈሉን አስተያየት ሰጪዎች አንስተዋል።
ይሄንን በወጣቱ ላይ የተነዛ፣ በህብረተሰቡ ላይ የተነዛ የሐሰት ትርክት እንዲነሳ ቢደረግ ምን ችግር አለው? አማራ እንዲህ በድሏል፣ ብሔር ብሔረሰቡን እንዲህ አድርጓል፣ እንዲህ ፈጥሯል። ስለዚህ ይሄ አማራ ካልጠፋ ሌሎች ብሔር ብሔረሰቦች በሰላም መኖር አይችሉም የሚለው ቅስቀሳና ትርክት መቅረት አለበት ለአንዴና ለመጨረሻ ጊዜ።
ኑሮ ውድነትን አመጣ፣ መገዳደልን አመጣ፣ መለያየትን አመጣ፣ የሀገር ውድቅነትን ያመጣው የሰላም እጦት ነው። መንግስት አሁን በትክክለኛ ይሄንን መፍታት አቅቶት ታይሆን ምክንያቱ ምን እንደሆነ እኔ ሊገባኝ አልቻለም፣ በግሌ እንደራሴ ማለት ነው።
ህዝቡ በርካታ ጥያቄዎች አሉት ያሉት የደብረ ብርሃን ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሰለሞን ጌታቸው አሁን ያጋጠመው የሰላም ጉዳይ በውይይት የሚፈቱ ጉዳዮች ስላሉ ሁሉም የውይይቱ ተካፋይ መሆን እንዳለበት አንስተዋል።
ዋና ዓላማው አሁን የክልሉ መንግስት ያቀረበውን የድርድርና የንግግር በክልል ውስጥ ያጋጠመው የጸጥታ ችግር በሰላም፣ በውይይት፣ በንግግር እና በድርድር እንዲፈታ የተያዘው ዓላማ እውን እንዲሆን ማህበረሰቡ አጋዥ ሆኖ እንዲቀርብ ታሳቢ ተደርጎ ነው። ሁለተኛ ደግሞ እንደምታውቁት ደብረ ብርሃን የኢንዱስትሪ ከተማ ነው። የተለያዩ የኢንቨስትመንት እንቅስቃሴዎች በስፋት የሚካሄዱበት ከተማ ነው። ይሄ ኢንዱስትሪና ኢንቨስትመንት ደግሞ ታሳቢ ከሚያደርጋቸውና በተለይ ባለሀብቶች ከፍተኛ የሆነ ኢንቨስትመንት ወደዚህ አካባቢ መጥተው ኢንቨስት እንዲያደርጉ ካደረጓቸው ጉዳዮች ውስጥ ምናልባት ቀዳሚ ነው የሚባለው ማህበረሰቡ ለሰላም የሚሰጠው ዋጋ ነው።
በሰላም ካውንስሉ በሚያመቻቻቸው እድሎች የተለያዩ ሀሳቦች ቀርበው ወደ ጠረጴዛ መጥተው ያሉ ችግሮች እንዲፈቱም በጫካ ላሉ ወንድሞችም ጥሪ አቅርበዋል።
የታጠቁ ኃይሎችም ይሄኛውን አማራጭ ተከትለው በቀጣይ በራሳቸው መንገድ ከመንግስት ጋር በሚኖሩ የጋራ የካውንስሉ በሚያመቻቻቸው እድሎች ተጠቅሞ የድርድር ሀሳቦችን አቅርቦ የመደራደሪያ ቦታዎችና አደራዳሪ አካልን መርጦ እነዚህ ችግሮች እንዲፈቱ ወደ ጠረጴዛ እንደሚመጡ ተስፋ እናደርጋለን። በእኛ በኩል ይሄኛው የሰላም አማራጭ ተቀባይነት እንዲያገኝ በዚህ አጋጣሚ ጥሪ እናቀርባለን።
ተሳታፊዎቹም እንዳነሱት ለሰላም ችግር የሆኑ ጉዳዮችን በመቅረፍ ተግባብቶ በመስራት የሰውን ልጅ ሕይወት መታደግ ያስፈልጋል። ሰላም ለሁሉም፣ ሁሉም ለሰላም በሚል በደብረ ብርሃን ከተማ በሚገኙ ቀበሌዎች የሰላም ኮንፈረንስ ተካሂዷል።
ኢትዮጵያ አሁን እየተከተለች በምትገኘው የሽግግር ፍትህና የምክክር ሂደት ውስጥ ሀገር በቀል የግጭት መፍቻ መንገዶችን አዋህዳ ብትጠቀም ውጤታማ የሰላም ሂደትን መፍጠር ይቻላል ሲሉ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ተቋም ዋና ዳይሬክተር ዶክተር ታከለ መርዕድ ተናገሩ።
እኛነታችንን በውል ተረድተንና ለሀገር በቀል እውቀት ዋጋ ሰጥተን በአግባቡ መስራት ካልቻልን ችግር ውስጥ ልንወድቅ እንችላለን ብለዋል። አንዷለም መናን አነጋግሯቸዋል።
ሀገር በቀል እውቀቶች ከመድኃኒት እስከ ቴክኖሎጂ፣ ከምግብ ምርትና አሰራር እስከ ግጭት መፍቻ መንገዶች ድረስ ትልልቅ ፍልስፍና ያለው የማህበረሰብ ጥበቦች ናቸው። አሁን ባለው ዓለም የራስን እውቀት ማስተዋወቅና መጠቀም አስፈላጊ ነው የሚሉት በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ተቋም ዳይሬክተር ዶክተር ታከለ መርድ ሀገር በቀል የግጭት መፍቻ መንገዱ አንዱ በመሆኑ በሚገባው ቦታ መጠቀም ያስፈልጋል ሲሉ ይመክራሉ። ሞራል፣ መከባበርና እውነት በማህበረሰብ ውስጥ ያለ መሆኑን መገንዘብ ይገባል ይላሉ።
ባለፉት በርካታ ዓመታት እነዚህ የጎሳ መሪዎች፣ የሀገር ሽማግሌዎች እንዲመዋሽሹ ምናምን ነው ሲደረግ፣ ትክክል አይደለም። ትክክል አይደለም። ግጭት እንዲበዛ ወደ ግጭት፣ ምክንያት ዘመናዊው መንግስት ያን መቆጣጠር ይችላል የሚል እምነት ስላለ ነው። ያ ግን ትክክል ነው የሚል እምነት የለኝም። የሰው ልጅ ውስብስብ ነው። የሰው ልጅ በፖለቲካ ብቻ የሚፈታው ቢሆን ኖሮ ዛሬ ዓለም በጣም ብዙ ቦታ ትደርስ ነበር። ግን አይደለም። ግን አይደለም። ዓለም አሁን በግጭት አዙሪት ውስጥ ነች። ኢትዮጵያ ብቻ አይደለም። ኬንያ ብትሄድ፣ ጎረቤት ብትሄድ፣ ማዳጋስካር፣ በእያንዳንዱ ቦታ ላይ ግጭት አለ። ያ ምንድነው? የዘመናዊነት ስርዓቱ እያሾረን balance ኡን በጣም ሚዛኑን ከፍተኛ አድርጎ ስለጫነብን ነው እንጂ ከቀደም ሲል የነበረውን የግጭት አፈታት ዘዴ ብንጠቀም ይሄኔ ሀገራችን ብቻ ሳይሆን ዓለም በሰላም ትኖር ነበር የሚል እምነት ነው ያለኝ።
እንደ ሀገር እያጋጠሙ ያሉ ችግሮችን ለመፍታት በሁለት መንገዶችን ጀምራለች። አንደኛው የሽግግር ፍትህ የሚል ነው። ሁለተኛው ሀገራዊ ምክክር የሚል ነው እና ሀገራዊ የግጭት መፍቻ መንገዶቻችን ደግሞ እነዚህን ሁሉ ያቀፉ ናቸው። የአንድ ብሔር የግጭት መፍቻ መንገድ እንዴት ነው ብለን ብንመለከት የይቅርታ መንገድ አለው፣ የፍትህና የካሳ አለው፣ ይቅር ማባበያ መንገድ በአግባቡ አለው። ቀጣይ እንዴት እንደሚቀጥሉ የበደልን እንኳን ልጅ አድርጎ የማስቀጠል አቅም ያላቸው የግጭት መፍቻ ባህሎች ያሉበት ነው። እንዴት ነው አዋህደን ከነዚህ መንገዶቻችን ጋር መሄድ የምንችለው? በዚህ ላይ ያለውት አስተያየትና ግምገማስ ምንድን ነው?
የምክክር ኮሚሽኑ ጋር የሚሰሩበትን ከዚህም በፊትም suggest ያደረኩት ይህንን ነው። በርካታ የመነጋገር ባህል አለን። ተቋማት ሁሉ አለን። እድሮች አሉ፣ ማህበራት አሉ፣ የጽዋ ማህበራት አሉ፣ ጉባኤዎች አሉ። እነዚህን ባማከለ ወይም ምንድነው በአማርኛ consider ያደረገ ወይም ደግሞ እነሱን ያስገባ አካሄድ መሆን አለበት። የሽግግር ፍትህ ከዚህ የሚወጣ አይደለም። የሽግግር ፍትህ ፍትህ ማግኘት ያለበት ህብረተሰብ አካል ካለ በ win win approach የሚሆንበትን መንገድ መፍጠር፣ ተበዳይ ያለ በዳይ ያለ ግን ደግሞ የባህሉን ሀገር በቀል እውቀትን ማዕከል ያደረገና even ዘመናዊውም ደግሞ ሌሎች የሰው ልጅ መብቶች basic መሰረታዊ መብቶች የሚባሉትን ያልጣሰ መሆን አለመሆኑን check balance እያደረገ አብሮ የሚሰራበትን፣ ሁለቱም በተነጣጠለ መልኩ የሚሰራ ከሆነ የኢትዮጵያን ችግር ለመፍታት በጣም ከፍተኛ ጊዜ ይወስዳል የሚል።
ይህንን በአግባቡ ከዘመናዊነት ጋር አቀራርበን መጠቀም ካልቻልን ለትውልዱ አደጋ መሆኑን መገንዘብ ይገባል ብለዋል።
ዝም ብለን እየተናገርን እየተናገርን መሄድ ሳይሆን አንደኛ ልጆቻችንን ማስተማር፣ curriculum ላይ መቅረጽ፣ ምን ምን እውቀት አለ እንደየክልሉ የትምህርት ፖሊሲ ወይም curriculum እዛ ውስጥ አማራ ክልል ከሆነ የአማራ ክልል ላይ እዚህ እዚህ ቦታ ላይ እንዲህ አይነት እውቀት አለ፣ ይህንን capitalize ብናደርገው፣ እምቦጭን በባህላዊ መንገድ የምናጠፋበት ከጣና ባህር ላይ ከጣና ሐይቅ ላይ ይሄ እኮ እውቀት አለ ብሎ የሚያስተምር ጀግና ሰውና የሚማር ትውልድ ያስፈልጋል።
ከሐምሌ 3 2016 ዓ.ም ጀምሮ የማህበራዊ ሳይንስ ተፈታኞች ፈተናቸውን እንዲወስዱ ትምህርት ሚኒስቴር መግለጹ ይታወሳል። የደብረ ብርሃን ዩኒቨርሲቲም ዝግጅቱን በማጠናቀቅ በ2016 ዓ.ም የ12ኛ ክፍል የማጠቃለያ ፈተና የሚወስዱ ተማሪዎችን እየተቀበለ ይገኛል። አሚኮ ያናገረው የሰሜን ሸዋ ዞን ትምህርት መምሪያ በበኩሉ ተማሪዎቹ ፈተናውን በተሳካ መንገድ እንዲወስዱ ለማስቻል በቂ ስራ መስራቱን አስታውቋል። ለዓለም ላይኮን።
የደብረ ብርሃን ዩኒቨርሲቲ የ2016 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና ተፈታኝ ተማሪዎችን እየተቀበለ ይገኛል። በሰሜን ሸዋ ዞን በዘንድሮ ዓመት በሁለቱም ዙር 8617 ተማሪዎችን እንደሚያስፈትኑ የገለጹት የዞኑ ትምህርት መምሪያ ኃላፊ አቶ ጸጋዬ እንግዳ ወርቅ እነዚህም በዞኑ ከሚገኙ 39 ትምህርት ቤቶች የተውጣጡ ናቸው ብለዋል።
የ39 ሁለተኛ ደረጃ ትምህርት ቤት ተማሪዎች ናቸው 5249 አሁን የሚፈተኑት። በሚቀጥለው ዙር ደግሞ 10 ትምህርት ቤቶች ያስፈትናሉ ማለት ነው። ስለዚህ በአጠቃላይ 49 የሁለተኛ ደረጃ ትምህርት ቤቶች ያስፈትኑናል። ሙሉን portion ኣቸውን በአግባቡ cover ያደረጉ አጠቃላይ 8617 ተማሪ ነው የተፈጥሮ ሳይንስን ጨምሮ የሚፈተኑት።
በደብረ ብርሃን ዩኒቨርሲቲ የ12ኛ ክፍል ሀገር አቀፍ ፈተና አስተባባሪው አቶ ብርሃን አላዩ ዩኒቨርሲቲው በቂ ዝግጅት ሲያደርግ ቆይቶ ተማሪዎችን እየተቀበለ ስለመሆኑም ነው የተናገሩት።
ላለፉት 15 ቀናት ዝግጅት ሲያደርግ ቆይቷል። ከተማሪዎች አቀባበል፣ ከመፈተኛ ክፍሎች ዝግጅት፣ ከተማሪዎች ማረፊያ፣ የመኝታ አገልግሎት፣ የምግብ አገልግሎት፣ የጤና አገልግሎት የሚሰጡባቸውን ቦታዎች ሁሉንም ላለፉት 15 ቀናት ዝግጅት ሲያደርግ ቆይቶ ያው በዛሬው ዕለት ተማሪዎችን እየተቀበልን ያለ ነው።
ተፈታኝ ተማሪዎቹም ያለፉትን ወቅቶች የተዘጋጁበትን ፈተና ለመፈተን በሰላም ወደ ዩኒቨርሲቲው እንደደረሱ ነግረውናል።
እንፈተን ዝግጁ ነን። መምህራኖችም ሁሉም ትምህርት ቤቱም የራሳቸውን እንክብካቤ አድርገውልናል። አሪፍ በሆነ መንገድ ነው የመጣ ነው።
ዝግጅትም አሪፍ ነበረ፣ እግዚአብሔር ይመስገን። መንገዱም ደግሞ አሁን በሰላም ደርሰናል። በሰላም ነው የመጣ ነው።
ተማሪዎች ተረጋግተው በመፈተን የተሻለ ውጤት እንዲያስመዘግቡም አስፈላጊው እገዛ ሁሉ ይደረግላቸዋል ነው የተባለው።
በተቻለ መጠን ከትምህርት ቤት ጀምሮ የስነ ልቦና ግንባታ እየተደረገላቸው ነው የመጡት። በዩኒቨርሲቲ ደረጃም ዩኒቨርሲቲ የራሱን የስነ ልቦና ግንባታ ስራ እየሰራ ወደ ፈተና እንዲገቡ እየተደረገ ነው ያለው።
እስካሁን ከአቀባበላችን ጀምሮ ከትናንት ጀምሮ እስካሁን ድረስ በተማሪዎች የስነ ልቦና ዝግጅት የመሳሰሉ ላይ ያጋጠመ ችግር የለም። ነገር ግን እንደዚህ ያሉ ችግሮች ቢያጋጥሙን እንኳን ብለን ጊዜያዊ ዋና ክሊኒክ ጣቢያ አለን። ከዛ በተጨማሪ ደግሞ ሳተላይት ተንቀሳቃሽ የሕክምና አገልግሎት መስጫዎችን አዘጋጅተናል።
በሰሜን ሸዋ ዞን ትምህርቱን በአግባቡ ያልሰጡ ትምህርት ቤቶች በቀጣይ አስተምረው እንዲያስፈትኑም ከዚህ ጊዜ ጀምሮ ጥረት ይደረጋል ብለዋል አቶ ጸጋዬ።
የእርስ በርስ ትስስርን በማጠናከር አንድነትን የሚያጎለብት የበጎ ፈቃድ አገልግሎት በማህበረሰቡ የአኗኗር ዘይቤ ውስጥ ለረጅም ዘመናት የኖረ አንዱ መስተጋብር ተደርጎ ይወሰዳል። ከ2002 ዓ.ም ጀምሮ በየዓመቱ በሚሊዮኖች የሚቆጠሩ በጎ ፈቃደኛ ወጣቶች በመስኩ ተሰማርተው ሕዝብና ሀገርን ያገለግላሉ። ለሀገርና ማህበረሰብ እድገት ትልቅ አበርክቶ ያለውን የበጎ ፈቃድ አገልግሎት ሁሉም ወጣቶች እንዲቀላቀሉ በተለያዩ የበጎ ፈቃድ አገልግሎት ዘርፎች የሚሳተፉ ወጣቶች ጥሪ አቅርበዋል። ቤተልሔም ሰለሞን።
የበጎ ፍቃድ አገልግሎት የሰው ልጅ ምንም አይነት ክፍያ ሳያገኝ ያለ ቀስቃሽ በይሁንታ ልቡ የፈቀደውን ከገንዘቡ፣ ከጉልበቱና ከእውቀቱ የሚያካፍልበት በጎ ተግባር ነው። ይህ ተግባር ማንኛውንም ዜጋ የሚያሳትፍ ቢሆንም በዋናነት ግን ወጣቶችን በስፋት የሚመለከት ነው። በተለያዩ ዘርፎች የተሰማሩ ወጣት በጎ ፈቃደኞችም የሚገልጹት ይህንኑ ነው።
ስካውት መሰረቱ ራሱ የተመሰረተበት ዋና ዓላማው ራሱ ሌሎች ሰዎችን በበጎ ፈቃድ ማገልገል አንዱ ስለሆነ በነቂስ በሁሉም አካባቢዎች ላይ በክረምት የበጎ ፈቃድ አገልግሎት ላይ እንሳተፋለን ማለት ነው።
እንደ ወጣት ማህበር በደም ልገሳ ተሳትፌ ያውቃለሁ። ራሴም ደም ሰጥቼ ያውቃለሁ ማለት ነው። ለ15ኛ ጊዜ በቅደምታ ሰጥቻለሁ ማለት ነው ደም ልገሳ። ከዛ በመቀጠል በቤት ለቤት እድሳት የአዛውንቶቹን ቤት አድሰናል። ሲቀጥል ደግሞ አሁን በቀደምታም ራሱ የደም ልገሳ ፕሮግራም ላይ በሴት ማህበርና በወጣት ማህበር አድርገን አንድ ላይ ሄደን አስተባብረን ደም ልገሳ ሰጥተን መጥተናል።
ማህበረሰብንና ሕዝብን በነጻ ማገልገል የሚሰጠው የህሊና እርካታ እንዳለ ሆኖ አዳዲስ እውቀት፣ ባህልና ልምዶችን ማግኘት መቻል ከብዙ በጥቂቱ የበጎነት ክፍያዎች ናቸው።
የበጎ ፍቃድ ስራዎችን መስራት ስሜቱ በጣም ደስ የሚል ስሜት ነው ያለው። ያው ከራስ ወደ ራስ ነው ያው የምናደርገው ይህን የበጎ ፍቃድ ስራ ለማህበረሰባችን ነው። እኛም አንድ የማህበረሰቡ ክፍሎች እስከሆንን ድረስ ለራሳችን ስለምናደርገው ያ ስሜት በጣም ደስ የሚል ስሜት ነው።
ትልቁ ነገር የህሊና እርካታ ስለሆነ የህሊና እርካታ አግኝተናል ማለት ነው እንጂ ገንዘብ አይደለም ወይ ደግሞ ግን ህብረተሰብ ታፈሪበታለሽ፣ ማህበረሰቡ ጋር ታገለግያለሽ፣ social life ሽን በዛው እያዳበርሹ ትሄጃለሽ ማለት ነው።
የተለያዩ የበጎ ፈቃድ አገልግሎት ለመስጠት በመላው አገሪቷ እንንቀሳቀሳለን ሁል ጊዜ። ይህም በምንንቀሳቀስበት ሰዓት የሌላውን አካባቢ ባህል፣ ልማድ ትሩፋት የማየት፣ የተለያዩ ቦታዎችን የመጎብኘት፣ ከዛም ደግሞ እውቀት ሰንቆ የመምጣት፣ እኔ ባለሁበት አካባቢ ያለኝን ነገር ደግሞ እንደዚሁም አውጥቶ promote የማድረግና እኔ የራሴን ሸጬ እንደዚሁም ደግሞ የሌላውን ነገር ገዝቼ የምመጣበት በጣም ትልቅና መልካም እድል ፈጥሮልኛል።
በበርካታ ሚሊዮን ብር ወጪ ሊሰራ የማይችል ተግባር የሚከወንበት የበጎ ፍቃድ አገልግሎት እንቅስቃሴ ኢትዮጵያን ጨምሮ ለሀገራት ከፍተኛ የገንዘብ ወጪን በማዳን ኢኮኖሚያቸውን እንዲያጎለብቱም ያግዛል። ለሀገርና ማህበረሰብ እድገት ትልቅ አበርክቶ ያለውን የበጎ ፍቃድ አገልግሎት ወጣቶች እንዲቀላቀሉም በጎ ፈቃደኞቹ ጥሪ አቅርበዋል።
በጎ ፈቃደኛነት ሰው የመሆን ልክ ነው። ከምንም ነገር በላይ ሰውን ሊገልጸው የሚችለው በጎ ማሰቡ፣ በጎ ማድረጉና በጎ መፈጸሙ ነው። ስለዚህ በገንዘብም፣ በቁስም፣ በጊዜም፣ በአካልም የሚደረገው ነገር በኋላ ላይ በጥቅል ተጠቃሎ ሲመጣ ለዚች ሀገር እድገት ወይም ደግሞ የሀብት ብክነትን በመቆጣጠርና በመገደብ ትልቅ የሆነ አስተዋጽኦ ነው ያለው ማለት ነው።
እንደ ሀገር እንግዲህ በጎነትን ነው መጀመሪያ በውስጥ ሰው ስትሆኚ ሰውን መርዳትን ትለምጃለሽ ማለት ነው። ሁላችንም እንግዲህ በተለይ በጎ ፈቃደኛ ወጣቶች እኛ የምናስተላልፈው ምንድን ነው፣ ወጣቱም ህብረተሰብ፣ አምራች ኃይሉ በቃ በአጠቃላይ በተለያየ የበጎ ፍቃድ ስራ ላይ ወደዚህ ቀርበው የኔነት ስሜት ተሰምቷቸው እንዲመጡ መልእክቴን አስተላልፋለሁ።
ማንኛውም ሰው የሆነ ፍጡር በጎ ፈቃደኝነት ላይ ተመስርቶ ነው መንቀሳቀስ ያለበት ብዬ አምናለሁ። በጎ ፈቃደኝነት ሰው የመሆን ሚስጥር ነው። በጎ ፈቃደኝነት ለሀገር ጥቅም የሚኖረው አንደኛ ነገር ከበጎ ተነሳሽነት ስለሆነ የምንሰራው ሂሳብ የለውም፣ የሚከፈለን ነገር የለም። በሚኖረን በክረምትም ሆነ በሚኖረን በእረፍት ሰዓታችን ስለሆነ የምንሰራው ለሀገር በጣም ጥሩ advantage አለው። ማህበረሰባችንንም በጎላ መልኩ ተጠቃሚ ማድረግ ይችላል ማለት ነው።
ይህ የወጣትነት እድሜ ደግመን የማናገኘው፣ ወደኋላም ወደፊትም ሊመለስ የማይችል ድንቁና ውዱ ጊዜያችን ነው። ስለዚህ ይህንን ጊዜ ደግሞ በአግባቡ ተጠቅመን ለሀገራችን የሚበጅ፣ ለሀገራችን የሚሆን መልካም ፍሬ የማፍራትና መልካም ዘር የመዝራት ኃላፊነቱ የኛ ነው ማለት ነው።
በጎነት ጊዜና ቦታ የሚገድበው አለመሆኑን የሚናገሩት ወጣቶቹ በጎ ተግባርን ከክረምት ወራት ባሻገር በየትኛውም ወቅት ልንተገብረው ይገባል ብለዋል።
ክቡራትና ክቡራን ተመልካቾቻችን፣ ከአሚኮ አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች በተከታተላችኋቸው መልኩ ተጠናቀዋል። ከቀሪ ዝግጅቶቻችን ጋር መልካም ጊዜ እንዲሆንላችሁ እንመኛለን። ጤና ይስጥልን።